ቢላሌ፣ ሁሌም ቢሆን ታላላቆችና አቅመ ደካሞችን ማገዝ አላህ ይወዳል።
አቤት።
እሺ፣ አንተም ብትሆን በቻልከው መጠን ለማገዝ ሞክር። እሺ።
እሺ።
ብር አምጣ እስኪ።
ብር መስጠት አልችልም።
ለምን?
እንዳትሰጥ ስለተባልኩኝ።
ማን ያለህ?
አማር።
ለዚህም ደርሰሃላ። ተወጣጠርክ። አንተ የማትረባ፣ አንተ ነህ እኔን የምትቆጣጠረኝ? ድሃ። ስማ፣ እኔ እኮ አብደላ ነኝ። ከዚህ ቤት በደቂቃ ውስጥ ምንቅር አድርጌን ላወጣ እንደምችል አታውቅም?
አይደለም እኮ፣ ሂሳብ ስራ ላይ ኃላፊነት ሰጥታችሁኝ አይደል? ባለፈው የወሰድከውን ደግሞ ለአማር ነግሬው ከዛሬ ወዲያ ብር እንዳይወጣ ከሂሳብ ላይ እየጎደለ ነው ብሎ።
ትሽ! ስለዚህ ስማ፣ ሁላችሁም እዚህ ቤት ውስጥ እኔና አማር እኩል መብት ነው ያለን። አሁን አምጣ 50,000 ብር።
ስለዚህ አማር፣ ካሁን በኋላ እንደዚህ እየተሰደብኩ መስራት አልፈልግም። በአላህ አሰናብተኝ።
አብደላ፣ ልቆጣጠር ፈልጌ ሳይሆን በተደጋጋሚ ሂሳብ እየጎደለ ነው። ስለዚህ መነጋገር ያለብን ይመስለኛል።
መቼም ከሂሳብ ላይ ገንዘብ የሚያነሳው አንተ ካልሆንክ እኔ ነኝ ማለት ነው። ለምን እያወቅህ ትጠይቀኛለህ?
ይህን ያህል አስፈልጎ? ቆይ ከሂሳብ ላይ እስከ ማንሳት ያደረሰ ጉዳይ ምንድን ነው?
ምን ቸገረህ? ከድርሻዬ ላይ ቁረጥ። መቼም ለ share ነው አይደል የምንሰራው?
አብደላ፣ የኔ አንተ ብሎ ነገር ምንድን ነው? እኔና አንተ እኮ ብቸኛ ወንድማማቾች ነን። ሌላ ማን አለን?
ምንም ታላቂ ብትሆንም ይሄ ልቆጣጠር የምትለው ነገር ግን ሰልችቶኛል። አሁን እኮ ልጅ አይደለሁም። ሁለታችንም የልጆች አባት ነን አይደል? እንዲያውም ከአሁን በኋላ ወላጆቻችን ያወረሱን ሀብት ተካፍለን ለየብቻ እንድንሰራ እፈልጋለሁ።
ኢና ሊላህ። ቆይ እኔ አንድ ነገር ብሆን ለልጆች ያላቸው እኮ አንተ ነህ። እኔም ለአንተ ልጆች እንደዛው። ለምን ስለ መለየት ታስባለህ?
ለየብቻችን እንስራ ማለት እንለያይ ማለት አይመስለኝም።
ያው ነው። ኧረ እባክህ፣ ኧረ እባክህ አብደላ፣ ለሸይጣን በር አትክፈት። እነዚያ መጥፎ መካሪ ጓደኞች አይጠቅሙም። ሰላት እንኳን ስትሰግድ ካየሁ በጣም ቆየሁ። ግድ የለም፣ የቱንም ያህል ብታጠፋ እታገስሃለሁ። ብቻህን ግን ለነዛ ሸይጣኖች አልተው። ከገንዘቡም በላይ አንተ እንድጠፋብኝ አልፈልግም። أعوذ بالله من الشيطان الرجيم.
أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
اقرأ باسم ربك الذي خلق.
اقرأ باسم ربك الذي خلق.
خلق الإنسان من علق.
خلق الإنسان من علق.
اقرأ.
اقرأ.
አረ ይሄ ጨዋታ ይብቃ። እስኪ ልጁን ቁርአን አስቀራው።
እንደው ደክሞኛል። ከፈለግሽ አንቺ አስቀሪ። እንደውም የቤት ስራ ካለው እሱን ቀድሞ ይስራ። ቁርአኑ የት ይሄድበታል? ይደርሳል።
አሰላሙ አለይኩም።
ወአለይኩም ሰላም።
አባትህ አለ?
እስቲ ቆይ አንዴ አይቼው ልምጣ። ባባ የለሁም ብሏል።
እቤት እያለ?
አዎ፣ ሳሎን ቤት ቁጭ ብሏል።
ሳሎን ቤት እያለ? አጃኢብ ነው።
ማነው?
ሰላሙ አለይኩም።
ወአለይኩም ሰላም።
ቢላል ማሻአላህ። አይዋ አባት አለ?
አዎ አለ፣ ግባ።
ማሻአላህ ኸይር። አላህ ያሳድግህ። በረካ።
ና ብለህ ና።
እንግዲህ እኛ የተቻለንን አድርገናል። ህመሙ brain tumor ስለሆነ quadriplegia ሆኖበታል። ይህ ማለት እጅና እግሩን አጠቃላይ ሰውነቱን paralyze ስላደረገው ሕክምናው ከባድ ስለሆነ የግድ ውጭ ሀገር ሄዶ መታከም ይኖርበታል። እባክሽ ተረጋጊ በእናትሽ።
እንደው ምን ያህል ገንዘብ ይፈጃል?
Depends፣ ከ500 እስከ 800,000 ብር ሊወስድ ይችላል።
ይህን ያህል ገንዘብ ወጥቶስ እንደው የሚድን ይመስልሃል?
እንግዲህ እኛ ዋናው ህይወቱን ማትረፍ ነው። ደግሞ እኮ ህይወቱን ቢተርፍ ዳግም ሰውነቱ የመንቀሳቀሱ ጉዳይ አላህ ብቻ ነው የሚያውቀው። ሰብር አድርጊ እባክሽ።
የት ሀገር ይሄዳል አልከኝ?
እናንተ በመሄዱ ከተስማማችሁ የተሻለ የተባለውን ነገር መርጠን መላክ እንችላለን። እባክሽን የአላህ ቀድር እኮ ነው።
ሄሎ።
ሄሎ አብደላ፣ ሰላም አለይኩም።
ወአለይኩም ሰላም። እንዴት ናችሁ?
አልሐምዱሊላህ ደህና ነን።
እንዴት ሆነ ውጤቱ?
ያው ወደ ታይላንድ refer ተጽፎለታል። ስለዚህ ብሩን ላክልን።
ብሩን?
አዎ።
እሺ፣ አንዴ ሀናንን አናግራት።
ሄሎ።
ወይ።
ሄሎ ሊማ፣ ቆይ አንዴ ቢላልዬን አናግረው።
ወይ።
ሄሎ ማማ፣ አሰላሙ አለይኩም።
ወአለይኩም ሰላም የኔ ልጅ ደህና ናችሁ?
ቢላልዬ ይሻለዋል።
አንዴ ላናግረው።
ይሄ ሁሌ የኔ ቆንጆ አሁን አይችልም።
ባለ አንዴ በጣም እኮ ነው የናፈቀኝ።
አውቃለሁ ቢላልዬ፣ በቃ ሲነሳ እነግረዋለሁ። እሺ።
ማማ።
ወይ?
የወላጆች ቀን እኮ ከአንድ ወር በኋላ እናትመጡልኝም?
ኢንሻአላህ ቢላልዬ። ደግሞ አጎት አለልህ አይደል?
5 ብር የጠየቀች መሰላት እንዴ? 500,000 ብር እኮ።
ምን እየሆንክ ነው አብደላ?
አሁንስ ይህ ነገር በጣም በዛ። ከዕለት ወደ ዕለት የሕክምና ወጪ ጣሪያ ጣሪያ ነካ።
በሱ ቦታ የታመምከው አንተ ብትሆን አማር ያንተን ህይወት ከማትረፍ ውጪ ስለ ገንዘብ ቅንጣት ያህል አይጨነቅም ነበር።
ስሚ ሀናን፣ እኔና አማር የሰማይና የምድር ያህል ልዩነት አለ።
ዶክተር፣ በቃ የኔ ህመም በሕክምና መፍትሄ የለውም ማለት ነው?
No አማር፣ እንደዚህማ ተስፋ መቁረጥ የለብህም። ከተቻለ ጀርመን ሀገር Hospital of Berlin ጥሩ ሐኪሞች ስላሉ እዛ ብትሄድ የተሻለ ውጤት የሚገኝ ይመስለኛል።
አይ አይሆንም፣ ትርፍ ወጪ ነው። እድናለሁ ብዬ ስንት ሀገር ተመላለስኩ። ለውጥ የለም። ህመሙ ከቀን ወደ ቀን እየጨመረ ነው። መፍትሄው የአላህን ቀድር መጠበቅ ብቻ።
ለምንድን ነው ስለ ገንዘብ የምትጨነቀው? መጀመሪያ አንተ ዳን። አንተ ስትድን ነው ሁሉም ነገር የሚሆነው።
እንግዲህ በመሄዱ ከተስማማን እኔ እንደ ቤተሰብነቴ መመክርህ ሕክምናው ከባድ ስለሆነ የአላህ ውሳኔ ምን እንደሚሆን ስለማይታወቅ በስምህ ያሉ ንብረቶች በሚስትህ አለዚያም በምትፈልገው ሰው ውክልና ብትሰጥ የተሻለ ይመስለኛል።
ቢስሚላህ ራህማን ራሂም። እንግዲህ የአላህ ውሳኔ ምን እንደሆነ አይታወቅም። ላ ተቅነጡ ሚን ረሕመቲላህ ተብሏል። ከአላህ ተስፋ አንቆርጥም። እንግዲህ የአላህ ውሳኔ ምን እንደሆነ ስለማይታወቅ አማርንም አላህ አሽሮት ከቤተሰቡ ጋር እንደሚቀላቅለው ተስፋ እናደርጋለን። እስከዛው እንግዲህ ከሚሄዱበት ሀገር እስከሚመለሱ ድረስ በንብረቱና በገንዘቡ ላይ ሙሉ ውክልና ሰጥቶሃል። አንተም እንግዲህ አማናውን የምትወጣ ጎበዝ አላህ ያርግህ። በተረፈ እንግዲህ እሱንም አላህ ያሽረው። ሌላ ምን ይባላል?
ሰበብ ነው። አንቺ ብቻ አዳምጪ። ለአላህ የሚሳነው ነገር የለም።
እሺ።
እሺ፣ መቼ ልትመጡ ነው?
ኢንሻአላህ ሰሞኑን።
አላህ በሰላም ያስገባችሁ።
አብደላ፣ አብደላ፣ አብደላ እንዲሄድ ከገፋፋኝ በኋላ ራሱ ሌላ በሽታ ሆኖ ይጠብቀኝ። ወንድሜ ገንዘብ ወዳድ መሆኑን ባቅም ግን እኔ ላይ ያውም በዚህ ሰዓት እንዲጨክንብኛል ብዬ አልጠበኩም ነበር።
ይጠራል፣ አያነሳውም። ዘጋው። ዘጋው። እስቲ በአንቺ ስልክ ሞክሪለት።
ሄሎ።
ሄሎ።
ሰላም አለይኩም።
ወአለይኩም ሰላም።
ለምንድን ነው ስልክ የማታነሳላቸው?
ስራ ላይ ነበርኳ።
እሺ፣ አሁን ሽማግሌዎቹ ቤት እየጠበቁ ነው።
ነገ ቢሮ እንዲመጡ ንገሪያቸው።
ምትገርም ሰው ነህ።
ኧረ ተጫወት እንጂ፣ ተጫወት እንጂ። ሂሳብ ክፈይ። የሁላችሁም ተዘግቷል። አቦ ይኑር፣ አቦ ይስጥ፣ አቦ ይገንባልህ፣ አቦ ይነጠፍልህ፣ አቦ ሁሉንም ይስጥ።
ሰላሙ አለይኩም።
ወዓለይኩም ሰላም።
ጉዳዩ የቤተሰብ ስለሆነ አብደላን ለብቻው ልናነጋግረው ስለምንፈልግ ነው።
ጓደኞቼ ስለ እኔ የማያውቁት ነገር ስለሌለ እዚሁ ልትቀጥሉ ትችላላችሁ።
ጉዳዩ ግልጽ ነው። አማር ለሕክምና ከሄደበት ከተመለሰ አንድ 20 ቀን ሆኖታል። በተደጋጋሚ አንተን ለማግኘት ቢፈልግም ሊያገኝህ አልቻለም።
መገናኘቱ ምን ይፈይድለታል?
አሁን እኛ የምንጠይቅህ እኛ ባለንበት በአደራ የሰጠንህን ገንዘብና ንብረት እንድትመልስለት ብቻ ነው።
እሱማ አይሆንም። በስንት ዱዓ በእጄ የገባውን እኔ በበኩሌ የተቻለኝን ገንዘብ አውጥቼ እንዲታከም አድርጌያለሁ።
መቼም ከአላህ በታች ያለኸው አንተ ነህ። በተለይ አሁን ባለበት ሁኔታ ከጎኑ ልትሆን ይገባል እንጂ።
ስራ ፈተህ ከእሱ ጋር ጊዜህን ጨርስ እያላችሁኝ ነው? ይልቅ ይሄ ሁሉ ዳርዳርታ ድርሻውን እንዳካፍለው ከሆነ መካሰሱ እንደማያዋጣው ንገሩት።
አዑዙ ቢላሂ ሚነ ሸይጧን ረጂም። አማር ነው ወንድሙን ከሶ ፍርድ ቤት ሊያቆም የሚያስበው?
ታዲያ ለምንድን ነው እዚህ የመጣችሁት? እኔ እኮ ስራ ያለኝ ሰው ነኝ። ነው ሌላ ዓላማ አላችሁ?
ሱብሃንአላህ። እሱ የወንድሜ የአብደላ ያለህ እያለ ይብከነከናል። አንተ ሌላ ጥርጣሬ ውስጥ ነው ያለኸው። እሱ እኮ ቅድሚያ የፈለገው ያንተን ወንድምነት ነው።
ቆይ ከዚህ በላይ ምን እንዳደርግለት ነበር የሚጠበቀው? ለማይድን በሽታ ገንዘቡ ሁሉ ቢያልቅ እሱስ ምን ይጠቀማል? ከአንድም ሁለት ሶስት ሀገራት ለሕክምና ላኩት። ብዙ ገንዘብ ወጣ። እሱ ግን ምንም አልዳንም።
ካላህ ተስፋ አይቆረጥም። መግደልም ማዳንም መስጠትም መንሳትም የእሱ ስልጣን ነው።
ባጭሩ በዚህ ዓመት ኪሳራ ላይ ወድቀናል። እሱ ካለን ገንዘብ ላይ ለሕክምና ያወጣውን አስልቼ ከእኔ ድርሻ ላይ እንደወሰደ ደርሼበታለሁ። የእኔ ችግር የለውም፣ አፉ ብየዋለሁ። ይሄ የ10,000 ብር ቼክ ነው። ያው እንደነገርኳችሁ በሕክምናው ምክንያት ኪሳራ ላይ ስለወደቅን የእሱን ቤት አስይዤ ስለተበደርኩበት ሌላ አነስተኛ ቤት ፈልጎ እንዲከራይ ንገሩት።
ላ ሐውለ ወላ ቁወተ ኢላ ቢላህ። ቤቱንም አንተ ምን ሆነሃል? ላኢላሃ ኢላላህ። አብደላ፣ እኔ እንደ ሙስሊም ወንድም ልምከርህ። አሁን ከወንድምህ ከአማር ይበልጥ አንተ ነው የምታሳዝነው። ሞትን አኼራን ረስተሃል። አዱንያ ማለት እንደ ጤዛ ናት። ማለዳ ታይታ ረፋድ ላይ የምትጠፋ ነገር ናት። ንቃ፣ ሳይረፍድብህ ወደ አላህ ተመለስ።
በነፃ ስለሰጣችሁኝ ምክር በጣም አመሰግናለሁ።
አላህ ሂዳያ ይስጥ።
ማሻአላህ ተባረከላህ፣ ማሻአላህ ተባረከላህ። ጎበዝ የኔ ልጅ ጎበዝ አላ በትምህርት ጎበዝ። አብደላ አንተም የወንድምህን ፈለግ ተከተል እሺ። እሱ ይሻልሃል። በቁርአንህም በትምህርትህም እንደ ወንድምህ ጎበዝ ሁን። እሺ እሺ።
ታናሹ ሆኜ በመወለዴ ሁሌም ታናሹ እንደሆንኩ ኖርኩ። ዛሬ ግን ይህ ቀን አበቃ። የምፈልገውን ሁሉ ያለማንም ከልካይ እንደ ልቤ ያዝበታለሁ። አባታችን ሲሞት ንብረቱንና እኔን በሱ ስር ጥሎን ሄደ።
አሁን ደግሞ በተራው በአንተ ስር ይሆናላ።
ኢነላሀ መዐ ሳቢሪን ተብሏል። አላህ ከታጋሾች ጋር ነው ኢንሻአላህ።
አላህ ባሪያዎቹን በተለያየ መንገድ ይፈትናል። ትዕግስት ያደረግን እንደሆነ ምንዳችን አላህ ጋር ከፍተኛ ነው።
ላባስ ጠሁሩን ኢንሻአላህ። አላህ በዚህ ህመም የተነሳ ብዙ ወንጀልህን ሊያጥብልህ ይችላል ቢኢዝኒላህ ኢንሻአላህ። እንግዲህ አላህ ያሽርህ። እንግዲህ እችን የ10,000 ብር ቼክ ልኮልሃል። አብሽር እንግዲህ አላህ ያሽርህ።
በል አላህ ያሽርህ። እየመጣን እንጠይቅሃለን። አሰላሙ አለይኩም ወረህመቱላህ።
አማርዬ ተው አታልቅስ። ሰው ቢተውንም አላህ አይተውንም። ወይ
እባክሽ ሰው ሳያይ ሰው ወደማያውቀን ሰፈር ይዘሽ
እሺ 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 ወዴ አንተ ብቻ ተረጋጋልኝ። እሺ።
የገዛ ወንድሜ ከገዛ ቤቴ መጥቶ ውጣ ሳይለኝ ልውጣ።
እጅ እግሩ ተሳስሮ ታሞ የተረታ ምን አማራጭ አለው ያለ አላህ እርዳታ? መመኪያ መሸሻ የሁሉ መከታ መጠጊያ ያንተ ነህ እርዳኝ የኔ ጌታ። የልቤን ስብራት የልቤን ወረምታ የውስጤንም ስቃይ የውስጤን ጫጫታ የሸይጣንን ተንኮል የሰውን ሁኔታ ሁሉንም አስችለኝ በጽናት በእርጋታ ሐዘንና ደስታ ማግኘትና ማጣት የክፋት የተንኮል የስቃዮች መዓት ሁሉም ተደምረው ቢመጡ ባንድነት አላህን ይዣለው አይቆጨኝም በሞት። አይ።
የት ነው ያላችሁት? ሀሊማ እባክሽን ንገሪኝ።
አልነግርሽም። አማር ይህንን ስለማይፈልግ እሱን ማሳዘን አልፈልግም።
አማር እኔንም አብሮ ጠልቶኛል ማለት ነው። እኔ እኮ ምንም የማውቀው ነገር የለም።
አብደላ ለእኛም እኮ ነው የተለወጠው። እሱ በአሁኑ ሰዓት ስሙ ብቻ ነው ሙስሊም። የት እንደሚያመሽ እንኳን አላውቅም። ስራው አላህን ከማይፈሩ ጓደኞቹ ጋር እንደፈለገ መሆን ነው።
አይዞሽ፣ አብሽሪ፣
ዱዓ አድርጊለት።
እሺ፣ እኔ እኮ እህታችሁ ነኝ። ቤቱን እንኳን ባታሳዩኝ ለጊዜውም ብትሆናችሁ እችን ተቀበይ።
አረ በፍጹም በፍጹም አልቀበልሽም። እኔ የባሌን አምር አልጥስም። እንዳገኘውሽ እንኳን ልነግረው አልፈልግም።
ምክንያቱም አማር ወንድሙ የሚያስታውሰው ሰው አይፈልግም።
አላህ የለ አብደላ።
እንደሱ አይባልም ሀናን። ባልሽ እስከሆነ ድረስ አምሮ ልትጠብቂለት ይገባል። እንደውም አንቺን ስለሚወድሽና የልጁም እናት ስለሆንሽ ምናልባት አላህ አንቺን ሰበብ አድርጎለት አንድ ቀን ሊመለስ ይችላል።
እሺ፣ ውስጤ እንዲረጋጋ አንድ ጥያቄ ልጠይቅሽ።
እሺ።
በምን ትተዳደራላችሁ? ቆይ እሺ፣ አንቺ ለምን በዲፕሎማሽ አትሰሪም?
አይ ሀናን፣ ልጆቼስ ባሌስ? የአማርን ህመም እያወቅሽው አማር እኮ ያለኔ ምንም አይነት እንቅስቃሴ ማድረግ አይችልም። ኧረ እንዲያውም ቆየሁበት ልሂድ። አንቺ በጣም ጥሩ እህቴ ነሽ። አመሰግናለሁ። ዱዓ አድርጊልን እሺ።
እባክሽን እሺ፣ ደውዪልኝ።
እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ከዚያም ነቢዩላህ አዩብ ዓለይሂ ሰላም ሀብት ንብረታቸው ሁሉ ጠፋ። ሁሉንም ልጆቻቸውን በሞት ተነጠቁ። በጠናም ታመው ከአልጋ ላይ ወደቁ። በዙሪያቸው ያሉ ወዳጆቻቸው፣ ረዳቶቻቸው ሁሉ ጥለዋቸው ሄዱ፣ ተጠየፏቸው። ያቺ አላህ መርጦ የሰጣቸው ውዷ ባለቤታቸው ብቻ ቀረች። ይህ ሁሉ ሲሆን ሩህሩህና አዛኝ የሆነው ጌታቸውን ከመለመንና እሱን ከማመስገን ወደ ኋላ አላሉም ነበር። እንዲህም ይሉ ነበር፣ አላህ የሰጠንን ጸጋ መልሶ ወስዶታል። መስጠትም መንሳትም የሱ ነው። ምስጋና ለሱ የተገባ ይሁን። ስለዚህ ቢላል ኢንሻአላህ በአላህ ተስፋ አንቆርጥም። እሺ፣ አንድ ቀን አብረን ኳስ እንጫወታለን። እሺ።
አማርዬ፣ ሀናን እኮ ደግና አላህን የምትፈራ ሴት ናት። ፈቃድ ከሆነ ለምን እንድትረዳን?
አይሆንም ሀሊማ፣ አይሆንም። ሰው ሲቸገር ወደ አላህ እንጂ ወደ ሰው አይሄድም። አይዞሽ ሀሊማዬ።
አብደላ፣ የቀየርከው ልብስ ውስጥ ረስተኸው ነው። በጣም ጥሩ። ሲጃራም ጀምረህልኛል።
ምነው አካበድሽው? ሲጋራ እኮ ነው። ቆይ ግን ቤት ውስጥ ያጓደልኩብሽ ነገር አለ?
ኧረ በፍጹም። እሺ፣ መቼ ነው የምትመለሰው?
አላውቀውም።
አልጨረስኩም።
ምን ቀረሽ?
ስለ ወንድምህ።
ስለ ወንድሜ ምን?
አሁንም አልተገኙም?
አዎ፣ አሁን እነሱን መፈለግ ሰልችቶኛል። ያው ቢቸግረው ይመጣ ነበር።
አትዋሽ። አንድም ቀን ፈልጋችሁ አታውቅም።
አትዋሽ። እየሰደብሽኝ እኮ ነው።
አንድም ሙስሊም በጥሩ ማዘዝ ከመጥፎ መከልከል ግዴታው ነው። ውሸት ደግሞ ሐራም ነው።
ወይ ጉድ! በጣም ያሳዝናል። ወንድም በወንድሙ ላይ እንደዚህ። እንግዲህ ምን ይደረጋል? እኔ ግን አንድ ሀሳብ ይዤ መቼም ከዚህ ሌላ አማራጭ ያላቸው አይመስለኝም። እንደምታውቁት አራት ልጆች አሉኝ። በዚህ ላይ እናንተን ሁለቱ ልጆች ጨምሮ ማሳደግ በጣም ይከብዳል። ትልቁ እኔ ጋር ሆኖ ትምህርቱን ይማር። ለትንሹም አታስቡ። NGO አነጋግሬለታለሁኝ። እነሱ ወስደው በጥሩ ሁኔታ ያሳድጉታል።
ላ ሐውለ ወላ ቁወተ ኢላ ቢላህ።
ልጆቼ ከእምነት ውጭ እንዲያድጉ ትጠይቂኛለሽ? አንቺ ሴት ስላሰብሽልን እናመሰግናለን። አሁን እባክሽ ይህንን ቤት ለቀሽ ውጪ።
ምን ካልሰጡ አይሰደቧል። ለመሆኑ ያለበትን አይተዋል? ይህም ቤት ሆኖ ውጭልኝ ይባልልኛል?
ኧረ አክስቴ፣
በየሰዓቱ የምሰግድለት አላህ አላህ የምትለው ጌታ ለምን አልደረሰልህም? እኔ ነኝ እንጂ የማያርመኝ። በሰላሙ ጊዜ አትምጪ አትድረሽብኝ ስትለኝ የየቴ ልጅ ነይልኝ ስትለኝ ነው ያንን ሁሉ ቂሜን እርግፍ አድርጌ ትቼ መምጣቴ። ስሚ፣ ሰውዬሽን ሰምተሽዋል? ካሁን በኋላ ወይ ከኔ ወይ ከዚህ አስቀያሚ ህይወት ሳትመርጭና ሳትወስኚ መተሽ እንድትነፈርቂብኝ አልፈቅድልሽም።
በፍጹም በፍጹም አልመጣብሽም። አንቺ እኮ ሁሌም ስርዓት የለሽም። ጭራሽ ጭራሽ ራስሽን ከባሌ ጋር ታወዳድሪያለሽ። ትናንት ቢሆን ይህንን አትይንም ነበር። አንቺን እርጂኝ ማለቴ መሳሳት የገባኝ አሁን ነው። ውጪ! አልሰማሽውም? ባሌ እኮ ቅድም ነው እንድትወጪ የጠየቀሽ። ውጪ ከቤቴ!
ምን? አንቺም ደገምሽልኝ? እናንተንስ ይበላችሁ። የሚያሳዝኑኝ እነኚህ ህፃናት ናቸው እንጂ።
አትንኪ።
የአባቱ ልጅ።
ለምን ሀሊማ?
ለምን እዚች ሴትዮ ጋር ሄድሽ? ዓላማዋን እያወቅሽ በእርዳታ ስም ልጆች ከእምነቴ ውጭ እንዲያድጉ ትጠይቅ። አላህ ይቅር ይበለን። ሀሊማ፣ አንቺ ግን ለምን ለምን?
እና ምን ላድርግ? ጨነቀኝ። እና ዝም ብለን በረሃብ እንለቅ? አንድም እኮ የሚረዳን ሰው የለም። ማርዬ፣ እኛስ እሺ ህፃናቶቹ ማርዬ፣ የቀረን እኮ መንገድ ላይ ወጥቶ መለመን ብቻ ነው።
ልጆች ከእምነቴ ውጭ ከሚያድጉ 100 ጊዜ መንገድ ዳር ወጥቶ መለመን እመርጣለሁ። ከዚህም በላይ ሞቴ። አስታውሽ አስታውሽ ሀሊማ፣ ሁሉም ነገር የሚሆነው በአላህ ፍቃድ ብቻ ነው። አላህን ብቻ እንመካለን።
አማርዬ፣ ፈተናችን እኮ በዛ። አላህ ሆይ በቃ በለን፣ በቃ በለን።
ያ አላህ፣ አንተ የአዛኞች ሁሉ አዛኝ የሆንከው ጌታ፣ አንተ ሰሚም ተመልካች የሆንከው ጌታ፣ የፈተናችንን ማብቂያ ጊዜ አቅርብልን። ላደረግልን መልካም ነገር ሁሉ ምስጋና ይገባ።
እሺ።
ሀሊማ፣
ወይ።
ቢላልስ?
ቢላል እዚሁ ነበር። ፈለከው?
አዎ፣ እንዲያሸኝ ፈልጌ ነበር።
እሺ፣ ጠርቼው ልምጣ።
አቤት።
ሁሌም ቢሆን ታላላቆችና አቅመ ደካሞችን ማገዝ አላህ ይወዳል። እሺ፣ አንተም ብትሆን በቻልከው መጠን ለማገዝ ሞክር። እሺ።
እሺ።
አማርዬ፣ ቢላልን እኮ አጣሁት። የት ሄዶ ይሆን?
አትስጊ፣ የትም አይሄድም። እዚሁ ሰፈር አንድ ቦታ ሲጫወት ይሆናል። ባት ቅድም ስንጯጯህ ሰምቶ ከፍቶት ይሆናል።
ይሆናል።
በሉ ማማ፣ ሰላም አለይኩም።
ቆይ የኔ ልጅ ሳንቲም ልስጥህ። ስንት ልክፈልህ?
ሳንቲም እንዲከፍሎኝ አይደለም ያገዝኩት።
አሃ፣
ለምን አገዝከኝ ታዲያ?
ታላላቆች ማገዝ አላህ ስለሚወድ ነው።
ማን ያስተማረ ይሄን ልጅ?
አባቴ።
ስምህ ማን ነው?
ቢላል።
ቢላልዬ የራበህ ትመስላለህ። ና ግባና ምግብ ልስጥህ።
ለምን
ጨነቀኝ። እና ዝም ብለን በረሃብ እንለቅ።
ምን ነው ቢላልዬ፣ ብላ እንጂ።
አይ ምግቡን ይዤ መሄድ እችላለሁ?
ምን ነው ለምን እዚህ አትበላም? ፈራኸኝ እንዴ?
አይ ከወንድሜ ጋር መብላት ፈልጌ ነው።
ካልክስ ይጨመርበት።
ኧረ ይበቃል።
ግድ የለም ሙኒራ፣ እንኪ ጨማምር አድርገሽ በፌስታል አድርጊለት። እሺ።
አሰላሙ አለይኩም ማማ።
ቢላልዬ በላ አትጥፋ። ምግብ በምትፈልግ ሰዓት እየመጣ ውሰድ።
ስራ እየሰራሁ ከሆነ እሺ።
ምን ትሰራለህ?
አጥባለሁ፣ ሱቅ እላካለሁ፣ አትክልት አጠጣለሁ።
እንዳልክ የኔ ልጅ ግን አትጥፋ እሺ።
አሰላሙ አለይኩም ማማ።
ወአለይኩም ሰላም። ደህና ሁንልኝ።
የት ሄደህ ነው ቢላልዬ? አስጨነቅከኝ እኮ። ከየት አመጣኸው?
አይ ከማማ ፋጢማ ዕቃ ከብዷቸው አገኘኋቸውና።
ማን ናቸው? መቼ? እንዴት አገኙ?
ዕቃ ከብዷቸው ከታክሲ ወርደው አገኘኋቸውና ምግብ ሰጡኝ።
ጀዛ ጀዛ የስራዬ ጀዛ እጅ እግሩ ተሳስሮ ታሞ የተረታ ምን አማራጭ አለው ያለ አላህ እርዳታ? መመኪያ መሸሻ የሁሉ መከታ መጠጊያ ያንተ ነህ።
ገንዘቡም አለቀ። ምን አይነት አረመኔ ጨካኝ ሰው ነህ! አንድ አመት ሙሉ በሽተኛ ወንድሜ የት ደረሰ ብለህ አትፈልገውም? ቢያንስ በምን አይነት ሁኔታ ላይ ነው ያለው ብለህ አትጨነቅም?
አንቺ ብዙ የማታውቂው ነገር ስላለ በእኔና በወንድሜ መካከል አትግቢ ብዬ ደጋግሜ ነግሬሻለሁ። ደግሞ ስለምንድን ነው የምፈልገው? ሲቸግረው ይምጣ ብዬ ለሽማግሌዎቹ ነግሬያቸው ነበር። ብደላው ነው እንግዲህ።
ያማ እንደማይሆን በሚገባ ታውቀዋለህ። ገንዘቡ በሙሉ አንተ ጋር አይደል ያለው?
በቃሽ፣
ቢያንስ ልጆቹና ሚስቱ አያሳዝኑ?
በቃሽ፣
ዳሩ ለገዛ ወንድሜ ያልሆንከው ለማን ትሆናለህ?
አቁሚ ሀናን፣ በቃ።
አላቆምም። ምን ያክል እንደተቀየርክ ታውቀዋለህ? በስራ እያማኘ በወር ውስጥ አንድ ቀን አንድ ቀን እንኳን የማትመጣበት ጊዜ እንዳለ።
ለስራ ጉዳይ ዱባይ፣ ቻይና ስለምመላለስ ነው።
አትዋሽ። ምክንያት ያ ብቻ ሳይሆን።
እና ምን?
ከነዛ ከማይጠቅሙ ጓደኞቹ ጋር ሆነ የምትሰሩትን አላህ ይወቀው።
ዝም ብለሽ አትቀላምጂ፣ ቀላባጭ።
ብቻ በአንተ ምክንያት በእኔና በልጆቼ ላይ አላህ በላው እንዳይወርድ እፈራለሁ። መታኝ። በጣም ጥሩ። ከቀን ወደ ቀን ወደ አላህ ትመለሳለህ፣ ትሻሻላለህ ብዬ ታግሼ ነበር፣ ግን አልሆነም። እንዳትጠጋኝ፣ እንዳትጠጋኝ። ከአሁን በኋላ ያውልህ ቤት ወደ እናቴ ጋር መሄድ እፈልጋለሁ።
ዘገየህ እኮ ቢላልዬ።
ነገር ግን አልዘገይም፣ እየሮጥኩ እመጣለሁ ኢንሻአላህ።
ቢላልዬ ሰላም አለይኩም።
ወአለይኩም ሰላም። ማማ ዛሬ ዘገየው?
በፍጹም የኔ ልጅ።
ማማ።
ወይዬ።
ለምን ሊስትሮ አልጀመርም?
ምን አልክ ቢላል?
አዎ፣ እኔን የሚያካክሉ ልጆች እኮ ሲሰሩ አይቻለሁ። እኔ ከነሱ አላንስም። ለባባ ሕክምና ገንዘብ ያስፈልግ አይደለ?
الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله.
ቢላሌ፣
አቤት።
በጣም ነው እሺ የምወድህ።
እኔም በጣም ውድድ አደርግሃለሁ።
እንዴ ያ አላህ! ቢላል፣
አቤት።
እስኪ እሱ ጋር በደንብ ሸው፣ እሱ ጋር እስቲ በደንብ በደንብ ሸው። ያ አላህ! ሀሊማ፣ ሀሊማ!
ባባ ልጥራት?
ጠራኸኝ አማርዬ? ምን ነው አመመህ እንዴ?
አይ ነርቮች የተንቀሳቀሱ መሰለኝ። የሆነ አዲስ ስሜት ይሰማኛል።
እንዴት?
ለአላህ ምን ይሳነዋል? ቢላልዬ፣
አቤት።
እግሬን ግለጸው።
ምንድን ነው? ቀለም ነው?
ምስኪን ሀናን፣ አላህ ይዘንላት።
ማማ፣
ወይ
ነቢል እኮ እናት የለውም፣ ያሳዝናል።
እውነትሽን ነው ሀሊማ። እኔ ፊታችሁ ለመቆም ብቁ ያልሆንኩ ሰው ነኝ ሀሊማ። አሁን ግን የመጣሁት የሀናን አደራ ለመወጣት ነው።
አይ ሀናን፣ አላህ ይዘንላት። እንደ ተቃጠለች ሞተች።
እኔ ወንድሜ ላይና በሚስቴ ላይ በፈጸምኩት በደል አላህ በእጥፍ እጄን ሰጥቶኛል። እባክሽ ሀሊማ እሱን እንተወና የሀናን አደራ እንድወጣ እርጂኝ።
አብደላ ሞት ለሁላችንም አይቀርም። የወንድምህን ሀቅ መልስ። አላህ የሰው ሀቅ ይቅር አይልም። እጅ ላይ የቀረችውን ጥቂት ብርና ቤቱን ከዕዳ አስለቅቀህ ስጠው። ስለበደልከው አፎታን ጠይቀው። አለዛ አብደላ እኔም አፍ አልልህም። ገንዘብ ሲያልቅ እነዛ ጓደኞች አንድ በአንድ እንዴት እንደሸሹ አይተሃል። አብደላ፣ ወደ አላህ ተመለስ። በቃ ከአብደላ
ሀናን እውነቷን ነበር። እነዚያ መጥፎ መካሪ ጓደኞች ገንዘቤ ሲያልቅ ከድተውኝ የተወሰነውን የእናንተን ቤት አስመለስኩት። ቀሪው ደግሞ
ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ይዘንልሽ ሀናን። አሁን ወንድሜ የት ነው ያለው? ተጎሳቅሏል ነው ያልሽ? እኔን ወንድሜ እነዛ ሸይጣኖች አሳሳቱ። የት ነው ያለው የእናቴ አደራ? አላህ ሆይ ይቅር በለኝ። አማናዬን ሳልወጣ ቀረሁ።
አማርዬ፣ አንተ እኮ የተቻለህን ለማድረግ ሞክረሃል።
ምን ላርግ? እኔማ ተው ለሸይጣን በር አትክፈት ብዬው ነበር፣ አልሰማኝም። አሁን ለእኔ ሳይሆን ለእሱ ነው የሚታዘን። እንዴት ይሻለው ይሆን?
አማርዬ፣ አብደላህ ይቅርታ ቢጠይቅህ ታደርግለታለህ?
አላህ ይቅር ባይ ነው። ይቅር ባዮችንም ይወዳል። የእናቴን አደራ አሁንም መቼም እፈልገዋለሁ።
አላህ ይጨምርልህ። የኔ ባል ባትሆን እንዴት ይቆጨኝ ነበር። መጣሁ አማርዬ።
የሳተኝ ላይ መታኝ፣ የመታኝ ላይ ስተኝ፣ ያገኘኝ ላይ ያጣኝ፣ ያጣኝ ላይ ያገኘኝ፣ እኔስ ግድ የለኝም ያሻችሁን በሉኝ በከንቱ በቀጠር የማምን ሙስሊም ነኝ። እንዲሁ የኛ ነገር በጣም ይገርመኛል። ሸይጣን ሲያሳስተን እውነት ይመስለናል። አላህን ከያዘ ሰው እንዴት ይፈራል? ሁሉም በሱ ፈቃድ ሁን ያለው ይሆናል፣ ሁን ያለው ይሆናል። እጅ እግሩ ተሳስሮ ታሞ የተረታ ምን አማራጭ አለው ያለ እርዳታ? መመኪያ መሸሻ የሁሉ መከታ ያንተ እርዳኝ የኔ ጌታ። የሸይጣኖች መድረክ የሰው ልጆች አዛ፣ አንቺ ጠፊ ዓለም ምን ፊት ናሽ ቢበዛ፣ አይደለሁም ትይ ላንቺ የምገዛ ካላህ ነው።
ወዴት ነው የሚላል?
መጣሁ እንግዲህ ይዤ ልምጣ።
ፈጽሞ አልሰማሽም፣ በከንቱ አትድከሚ አልከተልሽም። አላህን ይሻለው አይሳካልሽም። ጌታን ይሻለው አይሳካልሽም። ሳይቀንስ ሳይጨምር ሳያንስ ሳይጓደል የዓለማት ጌታ ቃሉ ይፈጸማል። የታካሾች እንባ ያኔ ይታበሳል። የበዳዮች እንባ የዛኔ ይፈሳል። እጅ እግሩ ተሳስሮ ታሞ የተረታ ምን አማራጭ አለው ያለ አላህ እርዳታ? መመኪያ መሸሻ የሁሉ መከታ መጠጊያ ያንተ ነህ እርዳኝ የኔ ጌታ።
አላሁ አክበር።
እንዲሁ የኛ ነገር በጣም ይገርመኛል። ሸይጣን ሲያሳስተን እውነት ይመስለናል። አላህን ከያዘ ሰው እንዴት ይፈራል? ሁሉ በሱ ፈቃድ ሁን ያለው ይሆናል፣ ሁን ያለው ይሆናል። እጅ እግሩ ተሳስሮ ታሞ የተረታ ምን አማራጭ አለው ያለ አላህ እርዳታ? መመኪያ መሸሻ የሁሉ መከታ መጠጊያ ያንተ ነህ እርዳኝ የኔ ጌታ። የሸይጣኖች መድረክ የሰው ልጆች አዛ፣ አንቺ ጠፊ ዓለም ምን ፊት ናሽ ቢበዛ፣ አይደለሁም ትይ ላንቺ የምገዛ ካላህ ነው የምሻው የስራዬ ጀዛ። እኔ አልሆንሽም ፈጽሞ አልሰማሽም፣ በከንቱ አትድከሚ ቢከተልሽም አላህን ይሻለው አይሳካልሽም። ጌታን ይሻለው አይሳካልሽም። ሳይቀንስ ሳይጨምር ሳያንስ ሳይጓደል የዓለማት ጌታ ቃሉ ይፈጸማል። የታካሾች እንባ ያኔ ይታበሳል። የበዳዮች እንባ የዛኔ ይፈሳል። የሸይጣኖች መድረክ የሰው ልጆች አዛ አንቺ ጠፊ ዓለም ምን ፊት ነሽ ሲበዛ አይደለሁም ተይ ላንቺ የምገዛ ካላህ ነው የምሻው የስራዬን ጀዛ ካላህ ነው የምሻው የስራዬን ጀዛ ጀዛ ጀዛ